ሁለተኛ ጢሞቴዎስ ምዕራፍ 3። ዛሬ የማካፍላችሁ አንድ ቃል ላይ ተመርኩዤ ሳይሆን በዚህ በ5 ወር ውስጥ የጨረስነውን ትምህርት በ45 ደቂቃ ውስጥ ልጨርሰው ነው እና appetite ኣችሁን ትንሽ ለማርጠብ የእግዚአብሔርን ቃል እንደው more እንድንናፍቀው እንዲያደርገን መንፈሳችን እንዲነሳሳ ለማድረግ፣ ለማወቅ፣ ለመማር፣ ለማነሳሳት የእግዚአብሔር ቃል እጅግ ጥልቅ ነው። እጅግ ጥልቅ ነው ማለት አንዳንዴ ያወቅነው ይመስለናል እንጂ ካወቅነው በላይ እጅግ ጥልቅ ነው እና ጥልቀቱን ጥቂትና ስፋቱን እያየን እንድንደነቅ እና ስናመልከው፣ ስናገለግለው፣ ስንከተለው፣ ስንሰጥ በቃ በመደነቅ እንዲሆን፣ በልማድ እንዳይሆን፣ በስርዓት እንዳይሆን ነው። አንዳንዴ እዚህ አምልኮ መሪዎች መዝሙር በመዝሙር ሲመሩን አጨብጭቡ ስላሉ እንዳይሆን የምናጨበጭበው፣ አሸብሽቡ ስላሉ ሳይሆን አምላካችን ትልቅ አምላክ ነው። በእውነት በጣም ትልቅ አምላክ ነው እና እሱን እንድናስብ ነው። አጭር ጸሎት እንጸልይ። ቅዱስ አባት እናመሰግንሃለን፣ እናከብርሃለን። ከእኛ ጋር ስለነበርክ ብዙ ምሕረት ስለበዛልን ስምህ ይባረክ። ጊዜያችንም ባርክልን። እግዚአብሔር ሆይ ሰፊ ትምህርት ነው፣ ግን አንተ በዚህ ውስጥ እንድትመክረን መጠቅለል እንድችል ጸጋ እንድትሰጠኝ ሁላችንን በቃል ጥልቀት ስፋት መደነቅ እንድንችል እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ። ክብር ለአንተ ብቻ ይሁን፣ በክርስቶስ ኢየሱስ ስም አሜን። ቅድም አዱኛ እንዳለው ይሄ ነበር ዋና throughout the book ይሄንበት የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል ይጠቅማል ይላል። እግዚአብሔር መጽሐፍ ለምንድን ነው መጽሐፍ ቅዱስ ለምንድን ነው የሚያስፈልገን? ፍጹም እንድንሆን፣ ፍጹም እንድንሆን ማለት ክርስቶስን ወደ መምሰል እንድናድግ፣ ከክብር ወደ ክብር እንድንለወጥ በቃል ውስጥ ስለሆነ፣ ከዛስ ለበጎ ስራ እንድንዘጋጅ፣ ታማኝ ሰራተኛ እንድንሆን፣ መልካም አገልጋይ እንድንሆን፣ ቆራጥ ወታደር እንድንሆን የእግዚአብሔር ቃል በሕይወታችን ያስፈልጋል። እንዴት ነው የእግዚአብሔር ቃል ይህን ነገር የሚያደርገው ሲል እያስተማረን፣ እየገሰጸን፣ correct እያደረገን፣ እያቀናን፣ ከዛ ደግሞ እየመከረን train እያደረገን ማለት ነው። Train ያደርግ ሁሉን ያደርጋል እግዚአብሔር። ይገስጻል፣ ያስተካክላል። የሚቆረጥ ነገር በሕይወታችን የእግዚአብሔር ቃል እውቀት የሚያስፈልገን ለዚህ ነው። መማር የሚያስፈልገን ለዚህ ነው። በፍጹም የእግዚአብሔርን ቃልና የእግዚአብሔርን ነገር መማራችሁን እንዳታቁሙ። ትምህርት የጌታን ቃል ትምህርት የሚቃወሙ ሰዎች በፍጹም መንፈሳዊ ነገር ያልገባቸው ሰዎች ናቸው። ልሂድበት። በእነኚህ አምስት ትምህርቶች ነው የተማርነው። በእያንዳንዱ ላይ እንደዚህ የተለያየ መጽሐፍቶች አምስት አላቸው። By the way እነኚህ የተማሩትን ዛሬ ያያችኋቸውን በቃ በእነኚህ ሳምንቶች ውስጥ ጥሯቸውና አብራችሁ ቡና እየጠጣችሁ እስቲ ይህን ነገር ደብተርሽን ይዘሽ ነይ ወይ መጽሐፉን እስቲ ይዘህና ብላችሁ እንዴት ነበረ እያላችሁ በደንብ ጠይቁልኝ አደራችሁ። ሰው ለሌላ ነገር እንኳን ይገናኛል እንዴ? ለዚህ መገናኘት መግቢያ ነበረው። የመጀመሪያው መጽሐፋችን በመግቢያ ውስጥ ብዙ ነገሮች አየን። መጽሐፍ ቅዱስ ምንድን ነው? ማን ነው? ስልጣን እምነቶች እነማን ናቸው? መጽሐፍ ቅዱስ የጠራባቸው ስሞች በመጽሐፍ ቅዱስ ውስጥ የተመሳለባቸው ተምሳሌቶች በመጽሐፍ ቅዱስ ውስጥ ከሌሎች መጽሐፍ ልዩ የሚያደርገው መጽሐፍ ቅዱሳችንን ምንድን ነው? ምንድን ነው መለኮታዊ ነው ብለን የምንናገረው ለምንድን ነው? ስለዚህ ጽሑፋዊ እንደምታው፣ ጥንታዊነቱ፣ ቋሚነቱ፣ ጽናቱ፣ በመጽሐፍ ቅዱስ የተስተ ያሉት ትንቢቶች መፈጸማቸው፣ የሰዎችን ሕይወት መለወጡ፣ በታሪክ መረጋገጡ፣ ቀኖና፣ የመጽሐፍ ቅዱስ ቀኖና መለኪያዎች፣ የካቶሊክ፣ የኦርቶዶክስ፣ የወንጌላውያን ቤተ እምነቶች ልዩነት፣ የመጽሐፍ ቅዱስ የትርጉም ስራዎች፣ መጽሐፍ ቅዱስ በምዕራፍና በቁጥር ማን ከፋፈለው፣ እንዴት ተከፋፈሉ የሚሉትን፣ ከዛ መጽሐፍ ቅዱስ እንዴት ነው መረዳት ያለበት፣ አውድን መረዳት፣ ቋንቋ ዘይቤን መረዳት እና ያጠናን ዘዴዎች እና አዲስ ኪዳንን ደግሞ መረዳት ወይም ብሉይ ኪዳንን አዲስ ኪዳን ውስጥ መተርጎም። እነኚህ 10 doctrine ኦች ናቸው። ቅድም አዱኛ የተናገራቸው በጣም major የሚባሉት 10ሩ ናቸው። ነገረ መጽሐፍ ቅዱስ፣ ነገረ ሥላሴ ወይም እግዚአብሔር፣ ነገረ ክርስቶስ፣ ነገረ መንፈስ ቅዱስ፣ ነገረ ሰው፣ ነገረ ድነት፣ ነገረ ቤተ ክርስቲያን፣ ነገረ መላእክት፣ ነገረ መጨረሻና ነገረ ኃጢአት የሚባሉት ነው። ከ10ሩ 5 ወር የፈጀብን አንዱ ትምህርት ነው። አንዱን ያጠናነው ነገረ መጽሐፍ ቅዱስ የሚለውን የመጀመሪያውን ያጠናነው እና መጽሐፍ ቅዱስ ወይም bibliology የሚባለው ምንድን ነው ብለን ተነጋገርን። ለምንድን ነው መጽሐፍ ቅዱስን ማጥናት የሚያስፈልገን? የ bibliology ነገረ ትምህርተ መጽሐፍ ቅዱስ የሚባለው እና እንዴት እንደመጣ መጽሐፍ ቅዱስ እናውቃለን። ከእግዚአብሔር እና የእግዚአብሔር ቃል እንደሆነ፣ ከእግዚአብሔር የወጣ ቃል እንደሆነ እርግጠኛ እንድንሆን፣ እምነታችን እንዲጠነክር፣ ለማያምኑ ለሚነቅፉ መልስ መስጠት እንድንችል፣ መጽሐፍ ቅዱስ የእምነታችን ብቸኛ ብቸኛ ምንጭ እንደሆነ፣ መጽሐፍ ቅዱስ የእምነታችን የልምምዶቻችን ሁሉ ዳኛ ስለሆነ ነው እና እነኚህ ነገሮች አየን። እግዚአብሔር ራሱን የገለጠባቸው መንገዶች አሉ። እግዚአብሔር በሁለት ነገር ራሱን ገልጧል። አጠቃላይ መገለጥና ልዩ መገለጥ ይባላል። አጠቃላይ መገለጥ የሚባለው እግዚአብሔር ለሰው ልጆች ሁሉ ራሱን የገለጠበት ሕሊናችን አለ፣ ተፈጥሮ አለ፣ ብዙ ነገሮች ራሱን እግዚአብሔር የገለጠባቸው አሉ። ሁል ጊዜ የታወቀው ነው አጠቃላይ መገለጥ። ሁሉ የሚሰማው ነው፣ ሁሉ የሚያመው ነው፣ ለዓለም ሁሉ የተገለጠ ነው። ግን ልዩ ደግሞ የእግዚአብሔር መገለጥ አለ። የእግዚአብሔር ሕያው ቃልና የተጻፈው ቃል። የተጻፈው ቃል መጽሐፍ ቅዱሳችን ነው። ሕያው ቃል የምንለው ክርስቶስ ኢየሱስ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነበረ ተብሎ የተጻፈለት ማለት ነው። እግዚአብሔር በዘመናት መካከል ይላል ዕብራውያን ምዕራፍ 1 ቁጥር ከ1 እስከ 3፣ ብዙዎቻችን ማወቅ የሚገባን የማናውቀው ካለ ማለት ነው፣ ማወቅ የሚገባን ለአባቶቻችን በብዙ አይነት በብዙ መንገድ በብዙ ጎዳና ሲናገር ኖረ ኖረና በዘመን ፍጻሜ በመጨረሻው ግን ሁሉን ወራሽ ባደረገው በልጁ በኢየሱስ ክርስቶስ በኩል ተናገረ። የእግዚአብሔር የመገለጥ ፍጻሜ፣ እግዚአብሔር ራሱን የገለጠበት የመጨረሻ መደምደሚያው ልጁ ኢየሱስ ክርስቶስ ነው። ከሱ በኋላ የመጣ መገለጥ የለም፣ የሚመጣ መገለጥ የለም፣ የምንጠብቀው መገለጥ የለም። ራሱን በክርስቶስ ገለጠ። ግን ራሱን የመጨረሻውን ልጁን የገለጠበትን መገለጥ የምናቀው፣ ይህንን ሕያው ቃል የምናቀው በተጻፈው ቃል ውስጥ ነው። ከተጻፈው ቃል ውጪ ክርስቶስ ኢየሱስን ማወቅ አንችልም። ለዚህ ነው የተጻፈውን ቃል ማንበብ ያለብን። ኢየሱስን ለማወቅ ቃሉን ማወቅ አለብን። ከቃሉ ውጪ ኢየሱስን የምናውቀው እውቀት ሙሉ አይደለም፣ ሙሉ አይደለም። በህልም ሰዎች ያናግራቸዋል፣ በጣም አምናለሁ። Literally ያገኛቸው ፊት ለፊት የተገናኙት ሰዎች እንዳሉ አውቃለሁ፣ ሰምቻለሁ፣ አይቼዋለሁ ያሉም ሰዎች አጋጥሞኛል። ግን ሙሉ የሆነ ኢየሱስ ማን ነው የሚለውን የምናውቀው እዚህ ውስጥ ብቻ ነው። ከዚህ ውጪ የምናውቀው መገለጥ መረዳት ስለ ኢየሱስ ራሱ ሙሉ አይሆንም። እና የተጻፈው ቃል the written word የሚባለው የምናውቀው ያው ቃል ወይም the living word ን በዚህ ውስጥ ነው የምናገኘው ለማለት ያክል ነው። ለዚህ ነው ቃሉን የምናከብረው፣ በቃሉ የምንደነቀው፣ ለቃሉ የምንሰጠው ክብር ትልቅ የሚሆነው። ከምንም ነገር በላይ የእግዚአብሔር ቃል ሲባል ትልቅ የሆነው እግዚአብሔር ራሱን የገለጠበት፣ እግዚአብሔርን የምናውቅበት መንገድ እሱ ስለሆነ ነው። በዚህ እውነት ነው የወጡት እነ ማርቲን ሉተር ከቤተ ክርስቲያን ሲገፉ፣ ቅድም I think ማኪ ይመስለኛል የጠቀሰችው፣ አምስቱ ብቻዎች the five solas የሚባሉት የወንጌላውያን እምነት መሰረቶች ምንድን ነው? ይህን ነገር ቤተክርስቲያን ውስጥ ቆይቷል። አንድ ሁለት ሶስት ዓመት በፊት አስተምሬ ያስተማርኩት ይመስለኛል። ምንድን ነው ልዩ የሚያደርገው ወንጌላዊ የሚባለው ፕሮቴስታንት የሚባለው እምነት ምንድን ነው ልዩ የሚያደርገው? እነኚህ ቃሉ ብቻ፣ ከቃሉ በላይ ባለስልጣን የለም የሚለው እምነታችን ሌሎች ጋር አይገኝም። Even ከአንዳንዶች አዳዲስ እየተነሱ ካሉ ፕሮቴስታንት ነን ወይም ጴንጤ ነን ከሚሉት ጋር ራሱ የሚያጋጨን እውነት ይሄ ነው።
አንዳንድ ሐዋርያት፣ ነቢያት ምናምን የሚባሉ ከቃሉ እኩል የነሱ የሐዋርያው የነቢዩ ቃል ስልጣን ሲኖረው no, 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 no፣ እዚህ ጋር ተለያየን እንላለን። እዚህ ላይ ተለያየን። ቃሉ ነው ባለስልጣን፣ govern የሚያደርገን፣ የሚገዛን፣ ሁላችንንም የሚገዛው፣ ከመሪዎች ጀምሮ እስከ ታች ዛሬ ጌታን እስከተቀበለው ሰው ድረስ ባለስልጣን ሆኖ የሚገዛው ቃሉ ነው። ቃሉ ብቻ። Tradition የለም። ሌሎች ብዙ መንፈሳዊ መጽሐፍቶች አሉ፣ ግን እነሱም አይገዙም። ጥሩ ሊሆኑ ይችላሉ። እምነት ብቻ። የምንድነው የምንሰራው ስራ ሳይሆን በእምነታችን ብቻ የሚለው ቃል እኮ ነው እኛን ልዩ የሚያደርገን። ስራችን የእምነታችን ውጤት ነው እንጂ ለመዳን የምንሰራው ነገር አይደለም። ግን አንሰራም ማለት ደግሞ እንዳልሆነ ይገባል። ጸጋ ብቻ፣ የእግዚአብሔር ጸጋ ነው እኛን ከዘላለም ሞት ወደ ዘላለም ሕይወት ያሸጋገረን። ክርስቶስ ብቻ፣ ክርስቶስ ብቻ፣ ሌላ አዳኝ የለም። ክብር ለእግዚአብሔር ብቻ፣ ክብር ለእግዚአብሔር ብቻ። እነኚህ ነገሮች ከእነሱ ጋር ብዙ ተነጋገርን። ከዛ ቃሉ ባለስልጣን ነው ስንል ምንድን ነው? በቤተ ክርስቲያን ላይ የበላይ ነው። ከባህል፣ ከትውፊት፣ ከልምምዶች በላይ ነው። ከቤተ ክርስቲያን መሪዎች እና አገልጋዮች በላይ ነው። በአማኝ ሁሉ ላይ የበላይ ነው አለን። ከዛ ቁልፍ ቃላት ብዙ ጊዜ የሚለቀቁ የሚባሉ የ revelation፣ inspiration፣ illumination የሚባሉ ወይም መገለጥ፣ መነዳት፣ መረዳት የሚባሉት ብዙ ጊዜ መጽሐፍ ቅዱስ ስናነብ እኛም እግዚአብሔር ገለጠልን ምናምን እንላለን። ግን መገለጥ፣ እውነተኛው መገለጥ የተጻፈው የእግዚአብሔር ቃል ብቻ ነው። እዛ ውስጥ የተነገረው ነው። ምንድን ነው መገለጥ ማለት? እግዚአብሔር ለነቢያቶች ለሐዋርያቶች ራሱን የገለጠበት መንገድ ነው። ያ that was revelation፣ መገለጥ የሚባለው ያ ነው። ያንን የተገለጠላቸውን የእግዚአብሔርን መገለጥ በመጽሐፍ ቅዱስ ውስጥ ያስቀመጡበት መንገድ መነዳት፣ inspiration የሚባለው፣ በመንፈስ ቅዱስ እየተነዱ ጻፉት የሚለው አባቶች ሐዋርያትና ነቢያት ወይም እስትንፋሰ መለኮት የሚባለው ያንን የተጻፈውን፣ ይህንን የተጻፈውን ቃል ደግሞ ስናነበው ሲገባን መገለጥ አይደለም። መገለጥ እነሱ ናቸው የተገለጠላቸው። የእኛ ደግሞ መረዳት ይባላል። መንፈስ ቅዱስ illuminate ያበራልናል፣ ያበራልናል። ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ በሉቃስ ምዕራፍ 24 ላይ የተጻፈው ያ ጥቅስ እሱ ነው የሚናገረው። ቁጥር 44፣ 45፣ ሌሎችም ጥቅሶች አሉ። ግን እዚህ ላይ የተጻፈው በኤማውስ መንገደኞች ላይ አናገራቸውና ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። ከእናንተ ጋር ሳለሁ በሙሴ በሕግ በነቢያት፣ ለሙሴ ለነቢያት ለመዝሙራት የሚለው እነ ዳዊትን ሌሎችን መጽሐፍቶች ነው። ለነሱ እግዚአብሔር ገለጠላቸው። That's revelation፣ መገለጡ እሱ ነው። ስለ እኔ የተጻፈው የተገለጠውን የጻፉበት መንገድ that's inspiration ወይም ደግሞ መነዳት ወይም እስትንፋሰ መለኮት የሚባለው እሱ ነው። በዛን ጊዜ ያስተውሉ ዘንድ አእምሯቸውን ከፈተላቸው የሚለው መረዳት፣ illumination፣ አብርሆተ መለኮት ይሉታል። እግዚአብሔር አእምሯችንን ካላበራው በስተቀር ስላነበብነው ብቻ መጽሐፍ ቅዱስ አይገባንም። ለዚህ ነው ጸልየን የምንከፍተው ወገኖች ሆይ። አለበለዛ ልክ እንደ ሌላው መጽሐፍ chemistry፣ history ምናምን physics book ሊመስለን ይችላል። አይደለም። ይሄ የሰዎችን ሕይወት የሚለውጥ ነው። የዘላለምን direction የሚለውጥ ነው። ከጨለማ ውስጥ የሚያወጣ ነው። አይደል እንዴ? አጋንንቶችን የሚያስጨንቅ ነው፣ የሚገዛ ነው። የእግዚአብሔር ቃል ሕያው ነው ይላል። It's not የተጻፈ በወረቀት ላይ የተጻፈ ቀለም ብቻ አይደለም። እንደ ማንኛውም መጽሐፍ በወረቀት ላይ የተጻፈ ቀለም ነው፣ ግን እንደዛ ብቻ አይደለም። ሕያው ነው፣ ሕይወት ያለው ነው፣ የሚንቀሳቀስ ነው፣ የሚሰራ ነው። በሁለት ወገን ከተሳለ ስለታም ሰይፍ ይልቅ የተሳለ ነው። ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን በሙሉ ይወጋል። ስናነበው ሕያው ነው። ያን ሕያው አድርጎ ወደ ውስጣችን የሚያስገባው መንፈስ ቅዱስ ነው የሚያበራልን። ከዛ inspiration ላይ በጣም አተኮሩ። ዋናው እሱ ስለሆነ ሐዋርያትና ነቢያት በእግዚአብሔር ልዩ ምሪት እየተመሩ የጻፉበት መንገድ እስትንፋሰ መለኮት፣ እስትንፋሰ እግዚአብሔር፣ God breathed inspiration ይባላል። በግሪክኛው ቴዎፕኒውስቶስ ይሉታል። Theo God ማለት ነው። ኒውስቶስ breathed ትንፋሽ ለማለት ነው የተነፈሰበት።
እና ሁለተኛ ጢሞቴዎስ 3:16 ላይ የተወሰደ ክፍል ነው። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ የሚለውን all scripture is God breathed፣ እግዚአብሔር የተነፈሰበት መጽሐፍ ነው ለማለት ነው። እና በእግዚአብሔር መንፈስ እና እስትንፋሰ መለኮት የሚለውን በተለያየ መንገድ ሰዎች ይተረጉሙታል theologians። እና እንዴት ነው እኛም የምንተረጉመው? ውጭ ያሉ ብዙ ትርጉሞች አሉ። የቃል በቃል፣ በከፊል እስትንፋሰ መለኮት፣ ቃል በቃል እስትንፋሰ መለኮት፣ የሀሳብ እስትንፋሰ መለኮት፣ concept ኡን ነው እግዚአብሔር የሰጣቸው፣ ቃል በቃል ነው የሰጣቸው፣ ወይም ደግሞ partial ነው የሰጣቸው። እንደዛ የሚሉ አስተማሪዎች አሉ። መጽሐፍ ቅዱስ ሁሉንም እግዚአብሔር መንፈስ ቅዱስ አልነዳቸውም፣ ግማሹን ነው የነዳቸው፣ ወይም እያንዳንዱን ቃል በቃል ነው የነገራቸው፣ ወይም ደግሞ ሀሳቡን ሰጥቷቸው እነሱ እንደፈለገው ጻፉት የሚል አለ። እኛ evangelicals እንደ ወንጌላውያን አማኞች ሙሉ እስትንፋሰ መለኮትን ነው የምንቀበለው። ማለት complete የሆነ full የሆነ መንፈስ ቅዱስ እየነዳቸው ቃል ግን አልመረጠላቸው። ቃል አልመረጠላቸው ማለት ቃል የመረጠበት ቦታ አለ፣ ግን የሰጣቸው እግዚአብሔር። ከዛ ሁለተኛው መጽሐፍ ቅዱስ ምንድን ነው፣ ማን ነው የሚለው ውስጥ ገባን። መጽሐፍ ቅዱስ 1500 ዓመታት የወሰደ፣ 40 ጸሐፊዎች የጻፉት፣ በሶስት አህጉር የተጻፈ፣ በሶስት ቋንቋዎች የተጻፈ 66 መጽሐፍ ነው ብለን 66ቱ የብሉይ ኪዳን፣ አዲስ ኪዳን፣ ብሉይ ኪዳን የሕግ መጽሐፍት፣ 12 የታሪክ መጽሐፍት፣ እነኚህ የተለያየ ቦታ ሀሳቡን ይዛችሁታል ብዬ አስባለሁ። ካልያዛችሁት ወደፊት ወንጌል አዲስ ኪዳን በአራት ይከፈላል። የወንጌል፣ የታሪክ፣ የሐዋርያው በአምስት፣ ጳውሎስ ደብዳቤዎች 13፣ ሌሎች ደብዳቤዎች 8፣ የትንቢት መጽሐፍ አንድ። አይሁዶች መጽሐፍ ቅዱስ የእነሱ ብሉይ ኪዳንን ብቻ ነው የሚቀበሉት። አንዳንድ ጊዜ 22፣ አንዳንድ 24 ይሆናሉ። ግን በሶስት ነው እንትን የሚከፍሉት። የሕግ መጽሐፍት፣ የነቢያት መጽሐፍትና ጽሁፎች። ጌታ ኢየሱስ ብዙ ጊዜ ሲያስተምር ሕግና ነቢያት የሚለው ከዚህ ተነስቶ ነው። ሁሉንም እየጠቀለለ እንዴት እንደሚከፈል ይሄ ነቢያት 43% ይዛል ምናምን ብለን ነው። እሱ ግድ የለም። የብሉይ ኪዳን ጸሐፊዎች እነማን ናቸው ብለን እያንዳንዱ ጸሐፊዎች፣ እያንዳንዱ መጽሐፍት በማን እንደተጻፈ፣ መቼ እንደተጻፈ ተመልክተን፣ የአዲስ ኪዳን ጸሐፊዎች እሱንም ተመለከትን፣ መቼ እንደተጻፈ፣ ቅደም ተከተላቸውን፣ ብሉይ ኪዳን የአዲስ ኪዳን መጽሐፍት ቅደም ተከተል መጀመሪያ ማን ተጻፈ፣ ሁለተኛ ማን ተጻፈ የሚለውን እሱንም አብረን አየን። እና ይህን ሁሉ መጽሐፍ ቅዱስ እንደዚህ ከሆነ ቤተ እምነት አመለካከቶቻቸው እንዴት ነው? ባለስልጣን ማን ነው ሲል ቤተ ክርስቲያን ነች ባለስልጣን በቃሉ ላይ የሚሉ አሉ። ካቶሊክ ቤተ ክርስቲያን በዚህ ታምናለች። ቃሉ የተሰጠው፣ መጽሐፍ ቅዱስ የተሰጠው ለቤተ ክርስቲያን ነው። ስለዚህ ቤተ ክርስቲያን የቃሉ ተቀባይ፣ የቃሉ ተርጓሚ፣ የቃሉ ባለስልጣን ነች። ስለዚህ እንደፈለገች መተርጎም ትችላለች ማለት ነው። መጨመር ትችላለች። እስከ ዛሬ ቀንሰው አያውቁም፣ እግዚአብሔር ይባርካቸው። ግን መጨመር ትችላለች። ስለዚህ ቤተ ክርስቲያን ነች ባለስልጣን ይላሉ። የሚጠቅሱት ጥቅስ አለ። Of course ከዚህ የተነሳ ነው መጽሐፍቶችን በኋላ መጨመር የቻሉት። የዛሬ 400-500 ዓመት ገደማ ነው ከ66ቱ ላይ እንደገና መጨመር የቻሉት። ሌላ ዋናው ባለስልጣኑ ቃሉ ነው የሚሉ አሉ። ማለት ዋናው ባለስልጣኑ ቃሉ ይባል እንጂ ከቃሉ እኩል ደግሞ ቤተ ክርስቲያንም ስልጣን አላት። የዚህ ትምህርት ዋና አራማጆች የኦርቶዶክስና ጥቂት ቆዩ ፕሮቴስታንት አማኞች ጥቂት አሉበት። እነኚህ old school የሚባሉት የድሮዎቹ ፕሮቴስታንቶች። ግን ኦርቶዶክስ ቃሉ ስልጣን ያለውን ያክል tradition፣ ባህል፣ ልምምዶቻችን፣ ስርዓቶቻችን ሲወርድ ሲዋረድ የመጣው ነገር እኩል ስልጣን አለው። ስለዚህ ቃሉ ቢልም ባይልም tradition ኑ ካለ override ማድረግ ይችላል ቃሉን የሚል እምነት አላቸው። ሶስተኛው ቃሉ ብቻ፣ sola scriptura፣ ቃሉ ብቻ ነው ባለስልጣን። በስርዓታችን ላይ ቃሉ ነው ባለስልጣን። በትምህርታችን ላይ ቃሉ ነው ባለስልጣን። በህይወታችን ላይ፣ በኑሯችን ላይ፣ በልምምዶቻችን ላይ ቃሉ ነው ባለስልጣን። This is የ evangelicals የወንጌላውያን አብያተ ክርስቲያናት እምነት ማለት ነው። እዛ አንዳንድ ጊዜ ለምንድን ነው ከእነሱ ጋር የምንለያየው የምንጋጨው ሲባል ከዚህ የተነሳም እንደሆነ አስቡት። መጽሐፍ ቅዱስ በመጽሐፍ ቅዱስ ውስጥ የተጠራባቸው ስሞች ብለን መጽሐፍ፣ እግዚአብሔር ቃል፣ እግዚአብሔር ንግግር፣ ቃላት፣ oracles፣ ጥቅሶች አሉ። ኪዳን፣ ሕግ፣ ሕግና ነቢያት ይላል።
መጽሐፍ ቅዱስ በመጽሐፍ ቅዱስ የተመሰለባቸው ምሳሌዎች መብራት፣ ወተት፣ ውሃ፣ መስታወት፣ እሳት፣ መዶሻ፣ ዘር፣ ሰይፍ፣ ማር፣ ምግብ፣ መልህቅ፣ ወርቅ ወይም ዕንቁ። By the way መጽሐፍ ቅዱስ እነኝህን ሁሉ ምሳሌዎች ሲሰጥ ለመጽሐፍ ቅዱስ እያንዳንዱ ምሳሌ በሕይወታችን የሚያደርገው ነገር ስላለ ነው። የእግዚአብሔርን ቃል ዕንቁ ነው ሲለው ውድ ስለሆነ ነው። ከምንም ነገር በላይ ከወርቅ ይልቅ፣ ከተነጠረ ወርቅ ይልቅ እጅግ ውድ የሆነ ማለት ነው። ምንም financial ነገር እሱን የሚያክለው ነገር እንደሌለ ለመግለጽ ነው። ሰይፍ ነው ሲል የሚቆርጥ እንደሆነ፣ ኃጢአትን፣ ክፋትን፣ እርኩሰትን፣ ትክክል ያልሆነ ልምምዶችን ከሕይወታችን እየቆረጠ የሚያወጣልን። ማር የሚለው ምግብ ስለሆነ ማለት ነው፣ የሚጣፍጥ ስለሆነ። መልህቅ የሚለው የሚያጸና፣ የሚተክል፣ የሚያቆም፣ እንዳንናወጥ የሚያደርግ። እነኚህ ምሳሌዎች በሙሉ እያንዳንዳቸው ትርጉም አላቸው ለማለት ያክል ነው። ከዛ ሶስተኛው መጽሐፋችን መለኮታዊነት ማለት ይሄ ብዙ ጊዜ ትንሽ ፈጀብን፣ ጥያቄዎች discussion ኖች ስለነበሩ መለኮታዊነቱን በምን እናረጋግጣለን? ከሕግ አንድ ነጥብ አይወድቅም፣ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። እና አምስት ምክንያቶች አሉ፣ ሌሎች ይኖራሉ፣ ግን አምስቱ ላይ ነው በጣም ያተኮርነው። ስነ ጽሁፋዊ እንድምታው፣ ጥንታዊነቱ፣ ትንቢቶቹ መፈጸማቸው፣ የሰዎችን ሕይወት መለወጡ፣ በታሪክ ቅርስ መረጋገጡና ምንድነው ስነ ጽሁፋዊ እንደምታው ስንል የተጻፈበት ዓመት 1500 ዓመት የፈጀ፣ 40 ጸሐፊዎች የጻፉት፣ በሶስት አህጉር ውስጥ የተጻፈ፣ በሶስት ቋንቋዎች የተጻፈ፣ 66 መጽሐፍት ያሉበት ግን አንድ መልእክት። እንኳን 1500 ዓመት የተለያዩ ሰዎች በ1500 ዓመት የተራራቁ ሰዎች የጻፉት ቀርቶ በአንድ ወቅት በአንድ ዓመት ውስጥ እንኳን የተጻፈ ነገር ሰዎች ይለያያሉ። የሰዎች እይታ ይለያያል። ሰዎች እይታ ይለያያል። እንዴ ሰዎች አይኖቻቸውን ጨፍነው ዝሆን አስይዘዋቸው describe አድርጉት የተባለው ምሳሌ ሰምታችሁታል። እንትን እግሩን እና እንዲህ የነካው ሰው ግድግዳ ነው አለ። እንዲህ ኩምቢውን የነካው ሰው ጥሩምባ ነው፣ ቱልቱላ ነገር ነው አለ። ጭራውን የያዘው ጭራ ነው አለ። ሁሉም የተለያየ ነገር ነው የሰጡት እና ጆሮውን የያዘ ደግሞ የሆነ ነገር ማለት ሁሉም አልተሳሳቱም፣ ግን የሚናገሩት የደረሱበትን፣ ያወቁትን፣ የነኩትን ያክል ነው። ሰው ይለያያል እላቸው። ሙሴ በ1500 ከክርስቶስ ልደት በፊት 1400 ዓመት ገደማ ሲጽፍና ዮሐንስ ክርስቶስ ከተወለደ በኋላ ከ90 ምናምን ዓመት በኋላ ሲጽፈው ሁለቱም እንዴት አይነት አንድ አይነት ሐሳብ ሊጽፉ ቻሉ? ከኋላቸው መለኮት ነበረ የሚነዳቸው። ዳንኤል ባቢሎን ውስጥ ተቀምጦ የጻፈው ጽሑፍ እንዴት ኢያሱ ምድረ በዳ ውስጥ ሕዝቡን እየመራ ከጻፈው ጽሑፍ ጋር እንዴት አይጋጭም? ከሁለቱም ጀርባ አንድ መለኮት ነበረ የሚመራቸው። መለኮታዊ ነው መጽሐፉ። ወረቀት ላይ ይጻፍ እንጂ መለኮታዊ ነው። በሶስት ቋንቋ ተጽፎ አንድ ሐሳብ ነው ውስጥ ያለው። 66 መጽሐፍት ሆኖ 40 ጸሐፊዎች ጽፈውት still ስለ አንድ ነገር ነው የሚያወሩት። ስለምን ሲባል ስለሚመጣው አዳኝ። Focus ኡ ጠቅላላ እግዚአብሔር ከዘፍጥረት ጀምሮ የነዳው፣ ታሪክን የነዳው፣ ንግግሮችን፣ ራእዮችን ሁሉ የነዳው፣ አብርሃም ሲለይ፣ ያዕቆብ ሲለይ፣ እስራኤል እንደ nation ስትገለጥ ያ ሁሉ ምንድን ነው? ኢየሱስ። የእግዚአብሔር focus ኢየሱስ። ሐዋርያት ከመጡ በኋላ ዞር እያሉ የሚያዩት ማን ነው? መስቀሉ። ከመስቀሉ ሌላ ምንም ነገር የለም። እሱ ላይ እንድናተኩር እኛንም ጌታ ይርዳን። ኢየሱስ የሚገርም መጽሐፍ፣ የሚገርም ነው። እዚህ አሜሪካ ውስጥ ላለነው አበሾች የሚናገረውን ያክል አርጀንቲና ውስጥም ይናገራል። ጃፓኖችም ውስጥ ይናገራል ቃሉ። ራሽያም ውስጥ ይናገራል። ሁሉም ጋር ይናገራል። ለእኛ የተናገረንን ያክል space shuttle በሚነጥቅበት ዘመናዊ ጉግል ባለበት ዘመን የሚናገረውን ያክል ሰዎች በአህያ በሚሄዱበትም ጊዜ ይናገራቸው ነበር ቃሉ። ዘመን የሚሻገር ቃል። መጽሐፍ እኮ ይሰለቻል አይደል? ይሰለቻል። እኛ ልጆች ሆነን ስናድግ የተጻፉ መጽሐፍቶች አሁን አይነበቡም፣ አይነበቡም፣ ይሰለቻሉ። አንዴም ካነበባችሁት መጽሐፍ ወይ ሁለቴ ሶስቴ በጣም ቆንጆ ከሆነ ትደግሙታላችሁ፣ ይሰለቻል፣ ያልቃል። መልእክቱ አንድ ነው። ወይ ስለ ፍቅር ነው፣ ወይ ስለ ጦርነት ነው፣ ወይ ስለ ምንድን ነው የሚናገረው። መጽሐፍ ቅዱስ ግን ሁሌ አዲስ ነው። ለምን ሲባል ከኋላ መለኮት አለ። ልዩ የሚያደርገው መለኮታዊነቱ የተጻፉበት ቦታዎች ናቸው። ጥንታዊ ቋሚነቱ፣ በጣም ቋሚ የሆነ፣ ጥንታዊ የሆነ፣ ደግሞም even የማያምኑት በሙሉ የመሰከሩለት፣ የታሪክ ምሁራን የቆዩ መጽሐፍቶችን ይሄ ተአማኒ መጽሐፍ ነው ሲሉ ለማረጋገጥ የሚጠቀሙበት ነገር አለ። መጽሐፉ የተጻፈበትና ኮፒ በተደረገበት ዘመን መካከል ያለውን። መጽሐፍ ሲጻፍ ይጻፋል። ያው በእጅ ነው የሚጻፈው ድሮ ታውቃላችሁ። ከዛ ኮፒ ይደረጋል። Original መጽሐፍቶች መጽሐፍ ቅዱስ ብቻ ሳይሆን የትኛውም ጥንታዊ መጽሐፍ original መጽሐፍ የለም በምድር ላይ፣ ኮፒዎች ናቸው ያሉት። እና ስለዚህ በ original ኡና በኮፒው መካከል የምን ያህል ዘመን ልዩነት አለ ብለው ከዛ ነው የሚመለከቱት። እና ስንት ደግሞ የኮፒ ብዛት አለ። በጣም እንደ መጽሐፍ ቅዱስ ብዙ ኮፒ ያለው፣ የተቀራረበ በ original ኡና በኮፒ መካከል የተቀራረበ ጊዜ ያለው የለም። ብዙ መጽሐፍቶች በ history ልጆቻችን እኛም ተምረን በየትምህርት ቤቱ ያደግናቸው ልጆቻችን የሚማሩት በጣም በእርግጠኝነት የሚማሩት እርግጠኛ አይደሉም። እንደነ ሆሜር አሁን በጣም የሆሜር በጣም የታወቀ መጽሐፍ ነው። ብዙዎቻችን ትምህርት ቤት ውስጥ ሰምተነው ይሆናል። የነ ሲዛር መጽሐፍ፣ የነ ቄሳር መጽሐፍቶች፣ በእንግሊዝ ሀገር ያደረገው The Gallic Wars የሚባል፣ የነ ሶክራትስ መጽሐፍ፣ የነ ፕሌቶ መጽሐፍ፣ የፍልስፍና መጽሐፍቶች በጣም ይገርማችኋል። አንዳንዱ በ original ኡ እና ኮፒ በተደረገው መካከል የ900 ዓመት ልዩነት አለ። ግን እንደ እርግጠኝነት ነው የሚያስተምሩ። በመጽሐፍ ቅዱስ ውስጥ አዲስ ኪዳን በተጻፈበትና ኮፒ የተደረገው መጽሐፍ በተገኘበት የ25 ዓመት ልዩነት ነው ያለው። በዛ ላይ ብዛቱ እዚህ ላይ ወደ 24,000 የጥንት መጽሐፍቶች ኮፒዎች አሉን አዲስ ኪዳኖች። ይሄ ማለት በመጽሐፍ የተባዛ አይደለም። እነኚህ የድሮ አባቶች የተናገሩት ነገር ነው። በጣም ጥንታዊነቱ ቋሚነቱ የሚደንቅ ነው መጽሐፍ ቅዱሳችን። እግዚአብሔር አምላካችን ስሙ ይባረክ። የሚደንቅ መጽሐፍ ነው የሰጠን። የ Roman Emperor ዲዮክሌቲያን የሚባለው ከ284 እስከ 305 ሮምን የገዛ መጽሐፍ ቅዱስን አቃጥላለሁ ብሎ ተነሳ። ብዙ አቃጠለ። ደብቀው የተገኙ ሁሉ አብረው እንዲቃጠሉ እያደረገ ክርስቲያኖች የሚሰደዱበት ዘመን ነው። ተቃጠሉ። በጣም ብዙ መጽሐፍ ተቃጠለ። ልክ ከሱ በኋላ ኮንስታንቲን ተነሳ። ኮንስታንቲን ደግሞ ክርስቲያን ነኝ አለ እና እኔ መጽሐፍ ቅዱስ እንዲባዛ እፈልጋለሁ አለ። ከየት ይምጣ ተቃጥሎ አለቀ ተብሎ ሲፈራ 25 ኮፒዎች ተገኙ። አምስት ኮፒዎች የ Roman Empire ያቃጠለው መጽሐፍ የ Roman Empire ገንዘብ ከፍሎ መጽሐፍቶች እንደገና አባዛው። ሕያው ነው መጽሐፍ ቅዱሳችን፣ በቃ ሊጠፋ አይችልም ልላችሁ ነው። ቮልቴር የሚባለው ፈላስፋ በ18 century ስሙን እናውቀዋለን። በጣም ትልቅ philosopher ነው። ከ100 ዓመት በኋላ አለ፣ የዛን ጊዜ የ humanism አስተሳሰብ በጣም እየጨመረ የነበረበት ጊዜ፣ ከ100 ዓመት በኋላ ይህን መጽሐፍ ማንም አያምነውም። This በቃ sounds like ተረት ተረት፣ በፍጹም የማይታመን ነው። እና ፍልስፍና እያደግን ነው እና ሰዎች እያደጉ ናቸው። ከ100 ዓመት በኋላ ተረት ተረት ይሆናል አለ። ከ100 ዓመት በኋላ የቮልቴር ቤት የመጽሐፍ ቅዱስ copy machine ተገጥሞ ማተሚያ ቤት ሆነ። ቮልቴር ተረስቷል። የለም፣ ሕያው ነው መጽሐፍ ቅዱሳችን ልላችሁ ነው። እነ ቶማስ ጄፈርሰን የመጀመሪያ የ father of this nation የሚባለው ማለት ነው። አዲስ ኪዳን በጣም ትክክል አይደለም አለ። እንዲህ አይነት ተአምር የቶማስ ጄፈርሰን መጽሐፍ ቅዱስ ካያችሁ ይቀዶታል። ብዙ ቀዷል። ኢየሱስ ከሙታን አስነሳ፣ ዓይን አበራ፣ ምናምን ምናምን የሚለው በፍጹም ይሄ ውሸት ነው ብሎ ቀዶ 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 አውጥቶ ምን እንደቀረለት አላውቅም። ተአምር ከወጣ ምን መጽሐፍ ቅዱሳችን የተአምር አምላክ ነው። Still ተአምር ይሰራል መጽሐፍ ቅዱስ፣ ስሙ ለዘላለም ይባረክ፣ ይሰራል። እነ ኮሚኒዝም በምድራችን ሁሉ ለማጥፋት ራሽያ ውስጥ ክርስቲያኖች የደረሰባቸው ስደት፣ ቻይና ውስጥ እስካሁን ሕያው ነው፣ አላለቀም። ከጥቂት ከ8 ከ9 ዓመት በኋላ የዓለም the Christian nation ማን እንደሚባል ታውቃላችሁ? የሚጠበቀው ቻይና Christian nation የምትሆነው፣ በክርስቲያን ቁጥር አንደኛ ከዓለም ትሆናለች ተብሎ የምትጠበቀው ቻይና ነች። እንደ ቻይና መጽሐፍ ቅዱስ የተቃጠለበት፣ ቅዱሳን የተሰደዱበት፣ የታረዱበት፣ የተገደሉበት ሀገር የለም። አይጠፋም፣ አይጠፋም። እኛም ሀገር እንኳን በጥቂቱ አይተናል። አሁን ስንት 25 ነው 20 ምናምን ሚሊዮን ደርሷል ይባላል ወንጌላዊ አማኝ። ለምን ሲባል መለኮታዊ ስለሆነ። አሜን። ትንቢቶች በጣም ተፈጽመዋል። የሚደንቅ ነው የተፈጸመው ትንቢት፣ በጣም የሚገርም የሚገርም። የፋርስ ንጉሥ ቂሮስ ከመወለዱ ከ100 ዓመት በፊት የተነገረ ወደ 2000 ገደማ የሚደርሱ ትንቢቶች አሉ by the way መጽሐፍ ቅዱስ ውስጥ። በጣም the only religion፣ አንድ የሃይማኖት መጽሐፍ፣ ብቸኛው የሃይማኖት መጽሐፍ ትንቢት ያለበት መጽሐፍ ቅዱስ ነው። ሌላ መጽሐፍ በሙሉ የሃይማኖት መጽሐፍ ትምህርትና ስርዓትን ነው እንጂ የሚሰጣችሁ ትንቢት አይናገርም። ለምን ሲባል አያውቁም፣ ውሸታቸው ነው። አያውቁም። የዛሬ ዓመት፣ የዛሬ ሺህ ዓመት ምን እንደሚሆን ምን ያውቃሉ? ዛሬ ላይ ተቀምጦ ስለ ነገ መናገር የሚችል እግዚአብሔር ብቻ ነው። በጣም ግራ ከመጋባታቸው የተነሳ አዋቂ ነን የሚሉት ማለት ነው። ይሄ ውሸት ነው፣ በኋላ ነው የተጻፈው ይላሉ። ምክንያቱም ኢሳይያስ 44 ላይ ቀኝ እጁን ለያዝኩት ለቂሮስ ይላል። ይሄ ቂሮስ እንኳን ፋርስን ሊገዛ ገና አልተወለደም። ገና ከ100 ዓመት በኋላ ነው ሰው የሚወለደው። በስም ነው የሚጠራው እግዚአብሔር። ዓለም ሳይፈጠር አውቅሃለሁ እኮ ሲል እውነት ነው። እኛ ዝም ብለን ልምድ መስሎ ለመድ ነው እንጂ። ነቢዩ ዳንኤል የተናገራቸው አራቱ ነገስታት፣ የባቢሎን መንግስት፣ የፋርስና የሜዶን፣ ከዛ ደግሞ የግሪክ መንግስት በጣም ፈጣን የሆነ አራት ራስ ያለው ምናምን የሚለው በጣም detail ከመሆኑ የተነሳ በፍጹም ይሄን መጽሐፍ አናምንም ብለዋል። ምክንያቱም እንዴት አንድ ሰው እንዲህ ሊያውቅ ይችላል? ሰው አይደለም፣ አምላክ ነው። የዓለምን ሂደትና ታሪክ የሚቆጣጠር አምላክ። እዚህ ላይ አልጻፍኩትም እንጂ ሕዝቅኤል ላይ ከዚህ በኋላ በግብፅ መንግስት prince አይነሳም ይላል፣ መስፍን አይነሳም። እና ግብፅ እኮ በፈርዖኖች የምትገዛ ነች፣ እንዴት prince አይነሳም? ይገርማችኋል። ከአምስተኛው መቶ ክፍለ ዘመን ነው፣ ከሶስተኛው ነው ከአራተኛው መቶ ክፍለ ዘመን ጀምሮ በግብፅ ሀገር ውስጥ ልዑል አልተነሳም፣ መስፍን አልተነሳም። ግሪኮች ገዙት፣ የግሪክ መንግስት ገዛው፣ አረቦች ገዙ፣ ቱርክ ገዙ፣ እስከ ዛሬ ድረስ የለም። እግዚአብሔር ይናገራል እላችሁ ነው። ሌላው ይብቃን። ይናገራል። ስለ ክርስቶስ አልተሳሳትኩኝ ወደ 300 ትንቢት ተነግሯል ይባላል። አልቆጠርኩትም፣ ግን ተመልከቱ፣ ስለ ኢየሱስ ብቻ የተነገረው ትንቢት ይሄ at least የማያምኑም ሰዎች ያውቃሉ ከኢየሱስ በፊት እንደተጻፈ። ከሴት ዘር መወለዱ ከ4000 ዓመት በፊት የተነገረ ትንቢት፣ ከይሁዳ ነገድ ስለመወለዱ ከ1400 ዓመት በፊት የተነገረ ትንቢት፣ ከዳዊት ወገን መሆኑ ከ900 ዓመት በፊት፣ ከሱ በፊት መልእክተኛ ስለ መላኩ 700 ዓመት በፊት፣ በቤተልሔም መወለዱ ከ400 ዓመት በፊት፣ ከድንግል ስለመወለዱ ከ700 ዓመት በፊት፣ አገልግሎቱን በገሊላ ስለመጀመሩ ከ700 ዓመት በፊት፣ በአህያ ላይ ተቀምጦ ወደ ኢየሩሳሌም መግባቱ ከ500 ዓመት በፊት፣ በባልንጀራው ስለ መካዱ ከ900 ዓመት በፊት፣ በ30 ብር መሸጡ ከ500 ዓመት በፊት፣ እንደሚገረፍ እንደሚተፋበት ተነገረው ትንቢት ከ700 ዓመት በፊት፣ ሲከሱት ዝም እንደሚል እና መልስ እንደማይመልስ ከ700 ዓመት በፊት፣ እጆቹና እግሮቹ እንደሚቸነከሩ ከ900 ዓመት በፊት፣ ከወንጀለኞች ጋር ስለመሞቱ ከ700 ዓመት በፊት፣ ስለመገደሉ ከ500 ዓመት በፊት፣ ከሀብታሞች ጋር ስለመቀበሩ ከ700 ዓመት በፊት፣ ከሙታን ተለይቶ መነሳቱ ከ900 ዓመት በፊት ስለ ኢየሱስ ይሄ ሁሉ ተነግሯል። ኢየሱስ ደግሞ ይመጣል፣ እሱም ተነግሯል። ይሄውን ሁሉ ኢየሱስ ፈጽሞት ነው የሄደው። የምናመልከው አምላክ እውነተኛ አምላክ ነው። ሕያው አምላክ ነው። በምንበላውና በምንጠጣው አንወስነው ማለት ነው። በትንንሽ ነገር እንዳትገምቱት፣ እንዳንለካው፣ ኩርፍ እንዳንል። ትልቅ አምላክ ነው የምናመልከው። Completely ሊሆን የማይችል አንድ እንግሊዝ ሀገር፣ I think ሃርቫርድ ዩኒቨርሲቲ፣ ሃርቫርድ አይደለም፣ እንግሊዝ ሀገር የትኛው ዩኒቨርሲቲ እንደሆነ አላቅም፣ ስሙን እዚህ ውስጥ ነው ያለው። አሁን እዚህ ላይ እንደውም አለኝ። ስድስት ነው ስምንት ዩኒቨርሲቲዎችን ጥናት አድርጎ አላቸው። ይሄ ነገር በሰው ሕይወት ውስጥ ይፈጸማሉ ብሎ። አንድ ሰው ሎተሪ እንዲደርሰው፣ odd of winning the lottery 1 in ከ259 ሚሊዮን አንድ እድል አለው ሎተሪ እንዲደርሰው። አንድ ሰው ግን ስለ እሱ የተነገረውን ስምንት prophecy ትንቢቶች ለመፈጸም አንድ እንደ ብዙ ዜሮዎች 3፣ 6፣ 9፣ 12፣ 15፣ 17 ዜሮ ምን እንደሚባልም አላውቀውም ቁጥሩን ሊሆን የሚችል ስምንት prophecy ስለ አንድ ሰው የተነገረ ትንቢት በአንድ ሰው ሕይወት ውስጥ እንዲፈጸም። ኢየሱስ ክርስቶስ 300 ትንቢት አለው ስለ እሱ። 17ቱን አሳየኋችሁ፣ ሌሎችም አሉ። እውነት ነው መጽሐፍ ቅዱሳችን ልላችሁ ነው። ስናመልከው፣ ስናገለግለው፣ ስንዘምርለት፣ ስንሰግድ በፊቱ የሰዎችን ሕይወት መለወጡ እዚህ ላይ ትምህርትም የሚያስፈልገን አይመስለኝም። እኛው ምስክሮች ነን። በታሪክና ስነ ቅርስ መረጋገጡ በጣም በጣም ብዙ ባለፉት 200 ዓመቶች ገደማ አርኪኦሎጂ በጣም እየተስፋፋ ሲመጣ ዓለምን ያስደነቀው እስከ ዛሬ መጽሐፍ ቅዱስን disprove ያደረገ የአርኪኦሎጂ ግኝት የለም። የሚገኙት አርኪኦሎጂ ጥናቶች በሙሉ መጽሐፍ ቅዱስን እያረጋገጡ ነው። የኬጢያውያን ብዙ ጊዜ መጽሐፍ ቅዱስ ይነቀፍ ነበር። ኬጢያዊ የሚባል መንግስት ተገኝቶ ስለማይታወቅ እና አይ መጽሐፍ ቅዱስ ውሸት ነው ሲሉ የዛሬ 150 ምናምን ገደማ ዓመት ይመስለኛል የኬጢያዊ መንግስት የተገኘው በቁፋሮ ወደ 10,000 ታብሌት ጽሁፍ ተገኘ library ያቸው ውስጥ። ጉግል ምናምን ብታደርጉት ታገኙታላችሁ። ስለ ንጉሥ ዳዊት የለም እያሉ ይዋሹ ነበር። ይሄ ነገር ጠፋ እንዴ? ከዛ እንግዲህ ፈላሰፉ። ስለ ብልጣሶርን ብዙዎቻችን በትንቢተ ዳንኤል ላይ ነው የምናውቀው። ብልጣሶር የሚባለው ንጉሥ እሱ ያንን እያለ እኔ ለምን አልናገርም? ምን አስጨነቀኝ? ብልጣሶር የሚባለው የባቢሎን ንጉሥ እናስታውሰዋለን። ዳንኤል ጋር በዛሬ ሌሊት መንግስት ካንተ ይወሰዳል ብሎ ማኔ ቴቄል ፋሬስ ብሎ ያየውን ጽሁፍ ማለት ነው። እና ብልጣሶር በጣም ደስ ብሎት ከመንግስቴ ሶስተኛ ትሆናለህ ምናምን ብሎ አለበሰውና no ክብር ለራስ ይሁን ምናምን ይለዋል። በባቢሎን መንግስት ታሪክ ውስጥ ብልጣሶር የሚባል ንጉስ አልተገኘም ነበር። እና አንዱ Bible ን በጣም በቃ ይኸውላችሁ ውሸት መሆኑ ብልጣሶር የሚባል ንጉስ የለም ሲሉ ቆይተው sometime 19 century ላይ አንድ የጀርመን እንትን ነው ቆፋሪን ያገኘው ብልጣሶር የሚባል ናቡዘረዳን ነበረ የናቡከደነጾር የልጅ ልጅ የሚገዛው። እና የናቡዘረዳን ነው ናቡኒድስ ከሁለቱ አንዱ ልጅ ብልጣሶር የሚባል ናቡኔዲስ ወደ ጦርነት በሄደ ጊዜ ሁሉ በቤት ተቀምጦ ልጁ ስለሆነ በቤት ውስጥ የሚገዛው እሱ ነበር ይላል። በጣም የሚገርማችሁ አባቱ ለጦርነት ይሄዳል፣ ልጁ በባቢሎን ተቀምጦ ለአመት ለሁለት ለጦርነት ሲሄዱ 5 ዓመት 10 ዓመት ነው የሚሄዱት ነገስታቶች። የዛን ጊዜ እንትን አይሮፕላን አልነበራቸውም፣ በፈረስ ስለነበረ የሚሄዱት ማለት ነው። እዛ ሄዶ ይገዛል ለ5 ዓመት ለ10 ዓመት። እና አሁን እንደውም ለእኛ በጣም መጽሐፍ ቅዱስ እንድናደንቅ ያደረጉን ካስታወሳችሁት መጽሐፍ ቅዱስ የምታነቡ ከእኔ በስልጣን ስንተኛ ትሆናለህ ነው ያለው። አንተ በመንግስቴ ውስጥ ሶስተኛ ትሆናለህ። ማንም ሰው አልገባውም ነበር ሶስተኛ ለምን እንዳለው። ማለት ንጉስ ከሆነ ምን ስንተኛ ትሆናለህ ነው መባል ያለበት፣ ሁለተኛ። ለካ ሶስተኛ ያለው ከሱ በፊት ሌላ አባቱ ንጉስ ነው፣ ዋና ንጉስ። እሱ ሁለተኛ፣ ሶስተኛ ዳንኤል ሆነ ማለት ነው።
ይህንን ያገኙት በቁፋሮ archaeologist ናቸው። የጀርመን archaeologist ነው ያገኘው። ማቲ አትጨነቅ ካላገኘው። ስለዚህ መጽሐፍ ቅዱሳችን መለኮታዊ ነው ወይ ስንል አዎ በደንብ ነው። ምንም ማረጋገጫ አለው ወይ? አዎ፣ አርኪኦሎጂስቶች ሁሉ ማረጋገጫውን ሰጥተውናል። By the way እንደዚህ አይነት መጽሐፍቶች ናቸው ያሏቸው የነበሯቸው። ይሄኛው እዛ ላይ ቢኖር ብታዩት ኖሮ ጥሩ ነበር፣ ግን ትንሽ ሊልበት ቀኖና፣ ስለ canonization of the Bible ብዙዎቻችን በተለያየ መንገድ እንሰማለን። ቀኖና ማለት መለኪያ ማለት ነው፣ ዘንግ ነው። መጽሐፍ ቅዱስን 66ቱን መጽሐፍ ለመወሰን የተጠቀሙበት መጽሐፍ ነው፣ መለኪያ ነው። ብዙ ችግር ነበረ። በመጀመሪያው century ሐዋርያቶች ከሞቱ በኋላ ብዙ መጽሐፍት መጻፍ ጀመሩ። ብዙ የተለያዩ መጽሐፍቶች፣ የጴጥሮስ ወንጌል የሚባል ነበር። የቶማስ ወንጌል አሁን ተገኝቷል አለ። የመቅደላዊት ማርያም ወንጌል፣ የበርናባስ መልእክት ምናምን የሚባሉ ብዙ መጽሐፍቶች በሐዋርያት ስም መጻፍ ጀመሩና ብዙ ቤተ ክርስቲያንን ማናወጥ ጀመሩ። ብዙዎቹ መጽሐፍቶች ደግሞ የስተት ትምህርት ስላሉባቸው ጥያቄ መፍጠር ሲጀምሩ በዛን ዘመን የነበሩ፣ በሶስተኛው መቶ ክፍለ ዘመን የነበሩ አባቶች ተሰበሰቡና የትኛው ነው ጥሩውን ትክክለኛውን ከስተተኛው መለየት አለብን ብለው ብዙ አባቶች፣ የቤተ ክርስቲያን አባቶች፣ የኒቂያ ጉባኤ ሲባል ትሰማላችሁ። በኒቂያና በካርቴጅ በሚባል፣ ኒቂያ 320 ውስጥ ገደማ፣ ካርቴጅ 397 ላይ ተሰበሰቡና በካርቴጅ ላይ መጨረሻ ላይ ወሰኑ። ከ27ቱ የአዲስ ኪዳን መጽሐፍት በስተቀር ሌላ መጽሐፍ መቀበል የለብንም። እነኚህን 27ቱን ሲወስኑ የወሰኑት ይሄኛው የእግዚአብሔር ቃል እውቅናን ነው እንጂ የሰጡት መጽሐፍቶቹን የእግዚአብሔር ቃል አላረጓቸው። እሱን ሁሉ ያስቡት። መጽሐፍቶቹ ድሮም ቢሆኑ የእግዚአብሔር ቃል ነበሩ፣ ግን ትክክለኛውን ይሄንን በምን ምሳሌ ነው? አንዳንዴ ምግብ ሲሻግት አንዳንዱ ምግብ ጥሩ ይመስላል እና ስታሸቱት ነው የምታውቁታል። ስታሸቱት እሁ ትላላችሁ። እና አባቶቻችን ምግቡን አሸተቱልን፣ መጽሐፉን ከእኛ ቀደም ብለው፣ እግዚአብሔር ይባርካቸው። እኛ በልተን እንዳንታመም። በፊትም እንጀራ ነበረ፣ ምግብ ነበረ እና ትክክለኛውን ምግብ ስናሸተው እንጀራ እናረገውም። በፊት እንጀራ ስለነበረ ነው የምናሸተው፣ የተበላሸውን የምናውቅበት። ልክ እንደዛ ነው። ይሄ ቀኖና የሚባለው፣ canonization የሚባለው ትክክለኛውን የእግዚአብሔር ቃል ትክክለኛ ካልሆነው ለዩልን። ይህንን ሲለዩ የተጠቀሙበት ነገሮች ነበሯቸው፣ መለኪያዎች። ዋናዎቹ ማን ጻፈው፣ ጸሐፊው ማን ነው፣ የጸሐፊው ስልጣን፣ ሐዋርያ ወይም ከሐዋርያት ጋር የነበረ፣ የመጽሐፉ ይዘት፣ የመጽሐፉ ተቀባይነት። ትልልቅ የቤተ ክርስቲያን መሪዎች ነበሩ በዛ ዘመን። አሌክሳንድሪያ የነበረው፣ ሊቢያ ውስጥ፣ ሶሪያ የነበረው፣ በየቦታው ኢየሩሳሌም፣ ሮም የነበሩ ትልልቅ የቤተ ክርስቲያን ፓስተሮች ተሰብስበው ቁጭ ብለው ተነጋግረው ወሰኑ። የብሉይ ኪዳን መጽሐፍ ላይ ምንም ማድረግ አልቻሉም፣ አልተነጋገሩም ማለት ነው። የብሉይ ኪዳን መጽሐፍ የተጻፈ የተሰጠው ለማን ነው? ለአይሁዶች ነው። ስለዚህ አይሁዶች የተቀበሏቸውን መጽሐፍቶች 39ኙን መጽሐፍ እንዳለው አባቶች ተቀበሉ። አይሁዶችም የሚመዝኑበት ነገር ነበራቸው። የመጀመሪያው እዝራ እንደሆነ 39ኙን የጠረዘው ይነገራል። ከዛ በኋላ ጀምንያ ጉባኤ የሚባል በ90 ዓመተ ምህረት ላይ ተሰብስበው እንደዚሁ አጸኗቸው ማለት ነው። ታዲያ ለምንድን ነው የካቶሊክ ቤተ ክርስቲያን 74 74 ነው ካቶሊክ ቤተ ክርስቲያን ያላት፣ 74 ያላት? እኛ ደግሞ ኦርቶዶክስ እኛ ሀገር ደግሞ ስንት ነው ያላት? አዎ፣ ግን ከ81ም ይበልጣል። ግን በልምድ 80 አሐዱ ይባላል። 81 ያላት። የ Eastern Orthodox ደግሞ ወደ 79 ያላት። Eastern Orthodox የሚባሉት አሌክሳንደር ግብፅ ያለው፣ ሶሪያ ያለው፣ ራሽያ ምናምን ያሉት ማለት ነው። ለምንድን ነው ሲባል የተቀበሉበት ምክንያት አላቸው። እስከ 15ኛው century ድረስ የካቶሊክ ቤተክርስቲያን ራሷ 66ቱን መጽሐፍ ነበር የምትቀበለው። 15ኛው century ላይ ትልቅ ነውጥ መጣ። እነ ማርቲን ሉተር ተነሱ።
ትምህርቶቻቸውን ነው እንደ እግዚአብሔር ቃል አይደለም አሏቸው። ከዛ ላይ ተነስተው ሲመለከቱ ብዙ ትምህርቶች አሉ። ስለ ለሙታን መጸለይ፣ የሞቱ ሰዎች ቅዱሳን እንዴት አማላጅ እንደሚሆኑ፣ ከሞቱ በኋላ፣ አሜን፣ ፊትህን በባሪያ ላይ አብራ የሚለውን አሜን ብያለሁ። እሺ፣ ይሄ ቀባችሁ የ Dead Sea Scrolls ምናምን እሱን ሁሉ አልፌው ነው እዚህ መጣሁት። የቶማስ ወንጌል የተገኘው ይሄ አሁን የተናገርኩት ነው። ይሄኛውም ጨርሼዋለሁ። እነኚህ መጽሐፍቶች ኦርቶዶክሶች፣ ካቶሊክ፣ የ Eastern Orthodox፣ የእኛ የኢትዮጵያ ኦርቶዶክስ፣ የካቶሊክ የሚቀበሉትን እዝራ ሱቱኤል፣ ሁለተኛ እዝራ፣ ጦቢት፣ ዮዲት፣ ሲራክ፣ ጥበብ፣ ኩፋሌ አንዳንድ መጽሐፍቶች አሉ። በየትም ሀገር የማይገኙ ኢትዮጵያ ውስጥ ብቻ የሚገኙ መጽሐፍቶችም አሉ። ከየት እንደመጡ ራሱ የማይታወቁ፣ ውስጡ ስትገቡ በጣም የሚያሳዝን የሚያሳዝን ብዙ weird የሆኑ ትምህርቶችም አሉባቸው። ወንጌላውያን ለምንድን ነው የአዋልድ አፖክሪፋ ወይም አዋልድ ወይም deuterocanonical ነው የሚባሉት፣ በሁለቱ canon ኦች መካከል ያሉ ለማለት ነው፣ የማይቀበሉት ሲሉ አይሁዶች ራሳቸው ስለማይቀበሏቸው፣ በአይሁድ ዘመን የተጻፉት እነሱ ራሳቸው እንደ እግዚአብሔር ቃል አይቀበሏቸውም። እንዴ እነኚህማ እግዚአብሔር ቃል አይደለም ብለው ያወጡት ነው። የዝምታ ዘመን ተብሎ በ400 ዓመቱ ጊዜ ውስጥ በብሉይ ኪዳን በሚልኪያስ መጨረሻና በአዲስ ኪዳን በማቴዎስ መጀመሪያ ውስጥ የተጻፉ ስለሆኑ ሁሉም እሱም የተረጋገጠ ነው። የእግዚአብሔር መንፈስ ካለባቸው መጽሐፍት ጋር በጣም ብዙ የስህተት ትምህርት አለባቸው። By the way እነሱ ውስጥ እዛ class ውስጥ ብዙ አይተናል። ብዙ የታሪክ የጂኦግራፊ ስህተት አለባቸው ነው። እስትንፋሰ መለኮት ነው ብለን የምንቀበለው መጽሐፍ ቅዱስ ውስጥ የጂኦግራፊ ስህተት የለም፣ የታሪክም ስህተት የለም። በሚደንቅ ሁኔታ ብዙ የታሪክ ተማሪዎች፣ ተመራማሪዎች by the way አንዱ እንደ ታሪክ መጽሐፍ አድርገው የሚወስዱት መጽሐፍ ቅዱስን ነው፣ እየተመለሱ ያጠኑታል። ጌታችን ኢየሱስ ክርስቶስ፣ ሐዋርያት እነኚህን መጽሐፍት ስላልጠቀሷቸው ብዙ ጊዜ የሚጠቀሰው ይሁዳ ራሱ ሄኖክን ጠቅሶታል አይደለም የሚለውን ትዝ ይላችኋል። ስለ ሙሴ ስጋ ምናምን እሱማ ጳውሎስም አራስተን የሚባለውን የግሪኩን ባለቅኔ ጠቅሶታል። Literally ጠቅሶታል። እንደዚህ እኮ ብሏል የእናንተ ባለቅኔ ብሎ ይናገራል። እና የቀደመው የቤተ ክርስቲያን አባቶች ፈትሸው ስህተት እንደሆኑ ስላወቋቸው እና ካቶሊክ ቤተ ክርስቲያን እንዳልኳችሁ የዛ የሉተራውያን እንቅስቃሴ በተነሳ ጊዜ ነው ይህን ነገር የተቀበሉት። በ1500ኛው በ1546 ላይ ነው ስብሰባ አድርገው ነው ይህን ነገር መቀበል አለብን ያሉት፣ እነሱን ትምህርት የሚደግፍ ስላገኙ ማለት ነው። የትርጉም ስራዎችን ስንመለከት ቅጂዎች አራት እንደ original የሚቆጠሩ ቅጂዎች አሉን። የግሪክ ቅጂዎች እነኛ አራቱም አሁን still ያሉ ናቸው። The Dead Sea Scrolls በጣም የታወቁ ናቸው። የሙት ባህር ጥቅሎች የሚባሉ በሙሉ ከ1500 ከ1800 በላይ ዕድሜ ያላቸው ናቸው። እነኚህ ሁለቱ እንግሊዝ ሀገር፣ አንዱ ቫቲካን ውስጥ እና አንዱ እስራኤል ውስጥ ነው ያሉት። እና ምንም ጥያቄ ከተነሳ ወደ እነሱ ሄደን check ማድረግ ይቻላል ልላችሁ ነው። ትርጉሞች፣ መጽሐፍ ቅዱስ ትርጉም ጋር ስንገባ የቃል በቃል ትርጉም፣ የሀሳብ ትርጉም እና ገለጻ ትርጉም የሚባሉ አሉ። በጣም ብዙ ትርጉም ያለው ቋንቋ እንግሊዘኛ ነው። ከ50 በላይ translations አሉበት። አንዳንዱ ትርጉም እያንዳንዱ ቃል በቃል ቃል በቃል ቃል በቃል ነው የሚተረጉመው። አንዳንዱ ሀሳብ ነው፣ ቃል በቃል እንደ King James አይነቱ ማለት ነው። እንደ ሀሳብ ትርጉም የሚባሉት እንደ NIV ቀለል የሚል የሚጠና፣ ገለጻ አይነት ትርጉም እንደ The Message የሚባል መጽሐፍ ቅዱስ የምታውቁ የምታነቡ እንግሊዘኛ እሱን ይገልጸዋል። በአማርኛችንም አምስት ትርጉም አለ። አባ ሮሜ ትርጉም ስንት እንዳላችሁ አላቅም። በጣም የቆየ ነው። የአባ አብርሃም ወይም አባ ሮሜ የሚባል፣ ከዛ ቀዳማዊ ኃይለ ሥላሴ በ1954 30 ዓመት የፈጀ ትርጉም ነው። እግዚአብሔር ይባርካቸው ቀዳማዊ ኃይለ ሥላሴን ይህን መጽሐፍ ስላስተረው ከባድ ነው። ገና አልጋ ወራሽ እያሉ ያስጀመሩት ከዛ በስደት ጊዜ የቆመ፣ ከዛ ሲመለሱ እንደገና የተጀመረ ነው። አዲሱ ትርጉም ሕያው ቃል፣ አዲሱ መደበኛ ትርጉም፣ የኦሮምኛው ትርጉም በአናሲሞስ በ1899 ገደማ ነው ተተርጉሞ ያለቀው። የትግርኛው ትርጉም ስማቸውን አላስታውሳቸውም፣ አባ ምናምን የሚባሉ በ I think 1954 መሰለኝ ሙሉ መጽሐፍ ቅዱስ ተተርጉሞ ያለቀው። ይሄ የአባ ሮሚ ትርጉም ነው። ምዕራፎች በጣም later የተጻፉ ናቸው። ምዕራፎች በ13ኛው century፣ ቁጥሮች በ15ኛው 55 ገደማ ነው ቁጥሮቹ የገቡት። ምዕራፍና ቁጥር ስናነብ መጽሐፍ ቅዱሳችንን በጣም መጠንቀቅ ያለብን ምዕራፍና ቁጥር inspired አይደለም በመንፈስ ቅዱስ፣ ጽሁፉ ነው እና አንዳንዴ ሀሳቡ ሳያልቅ ቁጥሩ ይለወጣል፣ ሀሳቡ ሳያልቅ ምዕራፉ ይለወጣል እና ስናቆመው ሙሉን የእግዚአብሔርን ቃል ሳናቀው ሳንረዳው ልናቆም እንችላለን። ስለዚህ ስናነብ ያንን ሁል ጊዜ በአእምሯችን እሱን እንያዝ። ይህን ብዬ እጨርሳለሁ። መጽሐፍ ቅዱስን አምስተኛው መጨረሻው መጽሐፍ ቅዱስን በትክክል መረዳት። ለምንድን ነው መጽሐፍ ቅዱስን የምናነበው? ለእውቀት። እውቀት ያስፈልገናል፣ ማወቅ አለብን። አትወቁ የሚለን በሙሉ ስህተተኛ ነው። ለእምነት፣ እምነታችን የምናገኘው ከቃሉ ነው። ለኑሮ፣ ለወንጌል፣ ለትምህርት፣ ለሚዛን ሁሉን ነገር የምንመዝንበት እሱ ስለሆነ እንዴት እንረዳው መጽሐፍ ቅዱስን? ከጥቅሉ ከዋናው ሀሳብ ተነስተን የጸሐፊው አውድ፣ የቃሉ አውድ፣ የተቀበሉ ይህንን አውድ የሚለውን ነገር ጠቅለል አድርጌ ይህንን ነገር ላሳያችሁ። አገባ የሚለው ቃል ሶስት ትርጉም አለው። ግርማ ጎል አገባ፣ ግርማ ሚስት አገባ፣ ግርማ የተሰጣውን ልብስ አገባ። ስለዚህ አገባ የሚለውን ስተረጉሙት በምኑ ነው የምትተረጉሙት? አውዱ ነው እንዳለ ካላነበባችሁት ግርማ አገባ ሲባል ሚስት ያግባ፣ ጎል ያግባ፣ ግሮሰሪ የተገዛ ዕቃ ያግባ። መጽሐፍ ቅዱስን ዝም ብለን ቡጭቅ የማናደርገው ለዚህ ነው። ሀሳቡን እንዳለ ማንበብ አለብን። ምንድን ነው የሚለው አይደለ? ስለዚህ ብጭቅ አድርጋችሁ እንዳትሮጡ። የእግዚአብሔር ቃል የድግምት መጽሐፍ አይደለም። መጽሐፍ ቅዱስ የሆነ የጥንቆላ መጽሐፍ ነገር አይደለም። እግዚአብሔር ሀሳቡን ነው ለእኛ የገለጸልን፣ እኛ እንድንሆን የምንፈልገውን ነው የነገረን። ስለዚህ እንዳለ መነበብ አለበት ልላችሁ ነው። እና አውድ ስንል የመጽሐፍ ቅዱስ አውድ አለ፣ የመጽሐፉ አውድ አለ፣ የግልጽ ቃል አውድ አለ፣ አንቀጽ አውድ፣ ታሪካዊ አውድ። እነኚህ ነገሮች ሁሉንም ባናቃቸው ለመረዳት መሞከር በጣም መጽሐፍ ቅዱሱ የአጠቃላይ አውዱ ሰው እግዚአብሔር ፈጠረው፣ ሰው በኃጢአት ወደቀ፣ እግዚአብሔር ሰውን ይወዳል፣ ስለወደደ ልጁን ሰጠ እንዲድን ሰው። ይሄ ነው መጽሐፍ ቅዱስ አውድ። ከዚህ አውድ ውጪ ሌላ ነገር የለውም መጽሐፍ ቅዱስ በአጠቃላይ ጨረስ ነው ማለት ነው። ስለዚህ ምንም ስናነበው ቃሉን ከዚህ የሚያስወጣን ነገር ሲሆን መጠንቀቅ አለብን። የመጽሐፉ አውድ ሲባል ቆሮንቶስ፣ ሐዋርያ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው ቆሮንቶስ ሰዎችን አስቦ ነው። ኢሳይያስ ሲጽፍ ለአይሁድ ልጆች ሰዎች በዛ ዘመን ለነበሩ ነው የጻፈው። ጳውሎስ ለቆሮንቶስ ሲጽፍ ሳንሆዜ ለምትገኘው ኢሴፍ ቤተ ክርስቲያን አስቧት ነው የጻፈው። እኛ ሁለተኛ ተቀባዮች ነን የቃሉ ማለት ነው። ለዚህ ነው አሁን የቆሮንቶስን መጽሐፍ አይነት ይጽፍ ነበር ለእኛ ቢጽፍ ሐዋርያ ጳውሎስ በሕይወት ቢኖር። ምን ነው ዝም አላችሁ? አሁን እኛም መካከል የአባቱ ሚስት ያገባ ሰው አለ? የአባቱ ሚስት እናንተ መሀል ያገባ አለ ይላችኋል እኮ። እኛ መካከል የለም። ግን የምንወስደው ትምህርት አለ ስለ ቅድስና። እኛ ሁለተኛ ተቀባዮች ነን። የመጀመሪያ ተቀባዮች አሉ። እኛ ሁለተኛ። እናንተ መካከል ሴቶች ጸጉራቸውን ይሸፍኑ ይላል ለቆሮንቶስ ይጽፍላቸው። እህቶቻችን ከእግዚአብሔር መንግስት ርቃችሁ ሄዳችኋል። በዛ ጽሑፍ ከሆነ አንድ ሁለት እናቶች ናቸው የጸደቁት እኛ መካከል። ቆሮንቶስን ለምንድን ነው የጻፈው? ምን ታሪካዊ አውድ ነበረ እዛ ውስጥ?
ጸጉር መሸፈንና አለመሸፈን ለቆሮንቶስ ምን ማለት ነው? ለምንድን ነው ለኤፌሶን ያልጻፈላቸው? ለምንድን ነው ለቆላስይስ ያልጻፈላቸው? የመጀመሪያዎቹን እናስብላችሁ። የግልጽ ቃል አውድ፣ ግልጽ የሚነበበው ቃል ይወሰድ። ይቅር ተባባሉ የሚለው ቃል ምን ማለት ነው? ይቅር ተባባሉ። ይቅርታ በሶስት ይከፈላል። ይቅር የምንለው በደልና ይቅር የማንለው በደል፣ ይቅር የሚባሉ ሰዎችና ይቅር የማይባሉ ሰዎች አይባልም። ግልጹ ይቅር ተባባሉ፣ ይቅር ተባባሉ አትመረ በቃ ግልጹ ነው። ተዋደዱ የሚለው ቃል ምን ማለት ነው? ተዋደዱ። ሌላ እንትን ውስጥ አትግቡ ልላችሁ። እግዚአብሔር ተዋደዱ ነው ያለን። እንዴት ነው? በቃ አጋፔ የሚለው የእግዚአብሔር ፍቅር ነው። ፊሊያ የሚባለው ደግሞ የወንድማማች ፍቅር ነው። ኤሮስ የሚባለው የግሪኩ ቃል ደግሞ ሴትና ወንድ ፍቅር ነው እያለን ሌላ ውስጥ አትግቡ። ተዋደዱ ነው የተባልነው። ወንድሞቻችሁን እህቶቻችሁ፣ ግልጽ ቃል አውድ፣ የአንቀጽ አውድ፣ አንቀጹን አንብቡት። ታሪካዊ አውድ፣ ተቀባይ አውድ ይበቃናል። እዚህ ካልኳችሁ ይህንን ሁሉ አየን። ስለዚህ የቋንቋ ዘይቤ ይህን አንድ ነገር ልበላችሁና ጨርሰዋለሁ። ዘይቤ ያሉት ቋንቋዎች ተነጻጻሪ፣ ተለዋጭ፣ ስብዕና፣ ማጋነን፣ ምርመራ፣ ምጸት፣ ውክልና፣ ምትክ የሚባሉ አንዳንዶቹን አማርኛ ቃላት አሁን እኔም አሁን ቅርብ ጊዜ ነው ይህን ትምህርት ሳዘጋጅ ያወቅኳቸው እና በቋንቋም እንዳደግኩ በዛው እንትን recognize አድርጉልኝ። እግዚአብሔር ይመስገንና ቋንቋ ዘይቤ አለው። የሰማይ ስባሪ እማማ የሰማይ ስባሪ የሚያክል ሙልሙል ስጡኝ ብል የሰማይ ስባሪ የሚያክል ሙልሙል እንዳልተቀበልኩ ታውቃላችሁ። ግን ምን ማለቴ ነው? አልዋሸውም እኮ አይደለ? ይሄ የቋንቋ አገላለጽ ነው ልላችሁ ነው። ይሄ ማጋነን የሚባለው መጽሐፍ ቅዱስ ውስጥ እነኚህ አገላለጾች ሁሉ አሉ። ዓይንህ ብታሰናክልህ ገባችኋል? ግነት ነው። ለምን ሁለት ዓይን ኖሮ ገሃነመ እሳት ከምትገባ አንድ ዓይን ኖሮ እግዚአብሔር መንግሥት ብትገባ ይሻላል። የሚበልጠው ይሄ ነው እያለ ነው። አንድ ዓይናማ መሆን ይሻላል እንጂ ማን ነው ዓይኑ እንደዚህ ፈንቅሎ ማንም እንደማይወጣ ይታወቃል። አንዳንድ ነገሮችን እነኚህ ቋንቋ ዘይቤዎች ለአንዳንድ ቃላቶች፣ ትምህርቶች እንዳንረሳቸው ያደርገናል፣ እርግጠኛ ያደርገናል፣ ኃይል ይሰጣቸዋል። አሁን መዝሙር 23ን የማያስታውስ ሰው አለ? እግዚአብሔር እረኛዬ ነው። ይሄ እኮ ቋንቋ ዘይቤ ነው። የሚያሳጣኝም የለም። በዕረፍት ውኃ ዘንድ ይመራኛል፣ በለመለመ መስክ አይረሳም። እኔ የወይን ግንድ ነኝ፣ አባቴ ገበሬ ነው፣ እናንተ ቅርንጫፎች ናችሁ። የቋንቋ ዘይቤ ነው። ስለዚህ ስንተረጉም መጽሐፍ ቅዱስ ውስጥ የቋንቋ ዘይቤ እንዳለ እሱንም እናስታውስ ማለት ነው። አዲስ ኪዳን የምንተረጉመው ብሉይ ኪዳንም በአዲስ ኪዳን ተርጉም፣ አዲስ ኪዳን ላይ እናተኩር። ብሉይ ኪዳን ላይ ጀምረን ብሉይ ኪዳን ላይ አንጨርስ። ጠዋት ጠዋት እግዚአብሔር ይባርከን። በጣም ደስ ይላል። የጠዋቱ አብረን share የምንደራረገው የሚላከው note ግን ሁል ጊዜ አሁን ብሉይ ኪዳን ስናነብ focus ኣችን አዲስ ኪዳን ላይ ይሁን። በአዲስ ኪዳን ማለቅ አለበት። እኛ የአዲስ ኪዳን ዘመን ሰዎች ነን። የብሉይ ኪዳን እግዚአብሔር ከእኔ ጋር የገባው ኪዳን በልጁ በኢየሱስ ክርስቶስ ደም ነው። አዲስ ኪዳን ነው እንጂ በበጎች ደም በሙሴ ዘመን የተገባው ኪዳን አይደለም። ስለዚህ ብሉይ ኪዳን በአዲስ ኪዳን መተርጎም አለበት ለማለት ነው። ልዩነት አላቸው። ብሉይ ኪዳን በእግዚአብሔር መገለጥ ይጀምራል። በአዲስ ኪዳን የእግዚአብሔርን መገለጥ ይጨርሳል። ስለ መሲሁ መምጣት ይተነበያል ብሉይ ኪዳን። አዲስ ኪዳን የመሲሁን መምጣት መገለጥ ያውጃል። ብሉይ ኪዳን በመሲሁ ሞት ያልቃል። አዲስ ኪዳን በመሲሁ በክርስቶስ ሞት ይጀመራል እያልን ልዩነታቸውን እንወቅ ለማለት ነው። ከዛ መጽሐፍ ቅዱስን እናጥና፣ እናንብብ፣ ከአንድ ጥቅስ ላይ ተነስተን ብለን ጨረስን። ይሄ ለእናንተ እንደ flavor እንድትዩትና መጽሐፍ ቅዱሳችን rich እንደሆነ፣ እግዚአብሔር በቃሉ ባለጸጋ እንድንሆን እንደመረጠን፣ ይሄ ሁሉ የተሰጠን ለእኛ እንደሆነ፣ how sad it is፣ እንዴት ያሳዝናል። አንድ ቀን ጌታ ጋር ደርሰን ልጄ ሆይ የላኩልን ደብዳቤ አንብበኸዋል ሲለን የቱን ደብዳቤ ብንለው፣ በእውነት ዛሬ ጠዋት የመጨረሻው ፕሮግራማችን ላይ ጠየኳቸው፣ ስንቶቻችሁ መጽሐፍ ቅዱስ አንብባችኋል ብዬ። ስንት ሰው መጽሐፍ ቅዱስ ከዘፍጥረት እስከ ራእይ የጨረሰ ሰው? ያልጨረሰ ሰው ከዘፍጥረት እስከ ራእይ? እጅ የሌለው ሰው? ዳግመኛ የተወለዳችሁ ከሆናችሁ የቃሉን ወተት ምን አድርጉ ይላል? ለምን? የምታድጉበት፣ የምትቀደሱበት፣ ወደ ክርስቶስ የሚያስጠጋችሁ፣ ኢየሱስን ራሱን የሚያስመስላችሁ፣ ለማንበብ አይኖቻችሁ ከደከመ ከሚያስቸግራችሁ እናቶችና አባቶች በስተቀር በእውነት ምክንያት አትስጡ ላለማንበብ። እንዲህ ባለጸጋ አድርጓችሁ በድህነት ዘመናችሁን አትጨርሱ። ድህነት የምላችሁ የገንዘብን አይደለም፣ እሱ አይደለም። መንፈሳዊ ድሃ ሆናችሁ እድሜያችሁ አልቆ ጌታ ጋር እንዳትሄዱ። ሲጠይቃችሁ ይሄን እኮ ሰጥቼ ነበር ጌታ ሆይ፣ ምድር ላይ ሆኜ ስንት ቀን ሳለቅስ፣ ስንት ጊዜ depress ሆኜ አዝኜ ምናምን ስንት እንዲህ እኮ ብዬ ነበረ፣ እንዲህ ብዬ ነበረ። አንድ ባለፈው ማን የተናገረው ምሳሌ ልናገርና በጸሎት እጨርሳለሁ። አንድ አባት ሲሞት ለልጆቹ አወረሳቸው። ሀብታም ሰውዬ ነው። I think ሶስት ልጆች ነበሩት መሰል ካልተሳሳትኩ ታሪኩን። ለአንደኛው ልጅ ቢዝነሱን ሰጠው። ትልቅ ቢዝነስ ነበረው። ለአንደኛዋ ልጅ መኪና፣ ቤት፣ ቤቱን፣ መኪናው፣ ምናምኑ ንብረቱን ሰጠው። ለአንደኛው ልጅ፣ ለሶስተኛው ልጅ መጽሐፍ ቅዱስን ሰጠው። እና ቢዝነስ የደረሰው ሰው ምን ደስ እንደሚለው መገመት ትችላላችሁ። መኪና፣ ቤትም፣ ቤቶቹ መኪኖቹን ያገኘችም በጣም ደስ አላት። ሶስተኛው ግን በጣም አዘነ፣ በጣም አዘነ። እንዴት አባቴ ለእኔ መጽሐፍ ቅዱስ ይሰጠኛል? ይህን ያረጀ መጽሐፍ ቅዱስ እንዴት ብሎ ወሰደ፣ ቤቱ ወረወረው። ከዛ ኖረ እና እድሜው አረጀ። ያው ሁሉም ያረጃል። እና አርጅቶ በጣም እድሜው ትልቅ ከሆነ በኋላ ያው ሰው ሲያረጅ እግዚአብሔር ትዝ ይለዋል። መሄጃ አይደርሱ የምንሄደው ስናረጅ ይመስለናል። መቼ እንደምንወሰድ አናውቅም። እና እድሜው ሲያረጅ እግዚአብሔር ትዝ አለውና እስቲ እንደው ላንብበው አባቴ ጻፈ የሰጠኝን መጽሐፍ ቅዱስ ብሎ ሲገልጠው ውስጡ ቼክ አገኘ። ብዙ መቶ ሚሊዮን ዶላር ለእሱ ነው የሰጠው cash፣ ሄዶ ባንክ cash እንዲያደርግና እንዲሰራበት። ነገር ግን መጽሐፍ ቅዱስን አልከፈተም። እድሜውን በሙሉ እንዳዘነ፣ እንደተናደደ፣ አባቱን እንደረገመ፣ እኔ ከወንድሞቼ ለየኝ እንዳለ ዘመኑን ጨረሰ። እግዚአብሔር ማንንም ከማንም አልለየም ልላችሁ ነው። እግዚአብሔር ለማንም አያዳላም፣ አላዳላም። እናንብበው፣ ውስጡ ሀብት አለ። ተዝቆ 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 የማያልቅ፣ እንዳነበብነው እንደተማርነው እድሜያችን አልቆ እንሄዳለን እንጂ ጨርሰነው አንሄድም መጽሐፍ ቅዱስ። እግዚአብሔር እንድናነበው ይርዳን። የተማራችሁት ደግሞ ለማስተማር የምትበቁ ያድርጋችሁ። ተነስተን ጸልየን እንጨርሳለን። አቤት ጌታ እንዴት ባለጸጋ ነህ! አንተ ባለጸጋ የሆንክ አባት ብቻ ሳትሆን ልጆችህንም ባለጸጋ የምታደርግና ያደረግክ አባት ነህ። ስምህ ለዘላለም ይባረክ። ወደድከን ጌታ፣ ጠራህን፣ ልጆችህ አደረግከን፣ ዋጀህን፣ በገንዘብህ ገዛህን። ምን እንላለን? መናገር ከምንችለው በላይና ውጪ ግሩምና ድንቅ ነህ። ስምህ ለዘላለም ይባረክ። ጌታ አባት ሆይ፣ በዚህ በቃል ውስጥ የተገለጠው የዘላለም ነገር አሁንም ውስጣችን እንዲገባ፣ መንፈሳችን እንዲገባ፣ ልባችን ለዚህ ለዘላለም ቃል የተከፈተ እንዲሆን፣ ደግሞም ትጋትን እንድትጨምርልን፣ ትጉ እንድታረገን፣ ቃልህን በማንበብ ትጉ እንድታረገን፣ አንተን በመፈለግ ትጉ እንድታረገን፣ ወደፊት በመቅረብ ትጉ እንድታረገን በኢየሱስ ክርስቶስ ስም እንለምንሃለን። አቤት ለስንት ነገር እንተጋለን ጌታ ሆይ፣ አቤት ለትምህርታችን ትጋታችን፣ እንዴት ተግተን ተምረን እንደጨረስን ዋጋ እየከፈልን ቀን ከሌሊት ጌታ ሆይ። አቤት ለኑሯችን ለስራችን ትጋታችን፣ በማለዳ ተነስተን ሰዓት አይረፍድብንም፣ ደቂቃ አያልፍብንም። ተሯሩጠን በማለዳ ሻወራችንን ወስደን ሮጠን ለባብሰን በሰዓታችን ከች ጌታ ሆይ። አቤት ትጋታችን ጌታ ሆይ፣ እባክህን ለዘላለሙ ነገር ከዚህ የበለጠ አትጋን፣ አትጋን ጌታ ሆይ። ለሚያልፍ ነገር እንዲህ ከተጋን ለማያልፈውማ ነገር ይልቁን እንዴት ልንተጋ ይገባል። ለጊዜያዊ ነገር እንዲህ ከበረታን ለዘላለሙማ ነገር ይልቁን እንዴት ብርቱዎች ልንሆን ይገባናል። ጌታ ሆይ፣ በኢየሱስ ክርስቶስ ስም ዓይኖቻችንን ክፈትና ለዘላለሙ ነገር ብርቱና ትጉ አድርገን። መንፈስ ቅዱስ ሆይ፣ በድካማችን አግዘን። ልታግዘን እንጂ ልትፈርድብን ወደ ምድር ያልመጣህ መንፈስ ቅዱስ ጰራቅሊጦስ ረዳታችን እርዳን። ሕዝብህን እያንዳንዳችንን እርዳን። ጌታ ሆይ፣ ስምህ ይባረክ። እናመሰግንሃለን፣ እናከብርሃለን። ስለነበረን ጊዜ ተመስገን። ከፍ ከፍ በል። በዚህ ሳምንት ውስጥ ጌታ ሆይ አንድ እርምጃ በትጋት ወደፊትህ አድገን እስከ ዛሬ ያላደረግነውን ነገር አድርገን ጌታ አንድ ነገር መልመድ ጀምረን የሚቀጥለው ሳምንት ስንገናኝ በአንድ ድል እንድንገናኝ ጌታ በሕይወቴ ጌታ በዚህ ሳምንት እንዲህ ማድረግ ጀመርኩ። ይህንን ከመጽሐፍ ቅዱስ ውስጥ ይህንን መጽሐፍ ማንበብ ጀመርኩ። የዮሐንስን ምዕራፍ ማንበብ ጀመርኩ። ጌታ ሆይ እንደዚህ ማድረግ ጀመርኩ። በማለዳ መጸለይ ጀመርኩ። ወይ በማታ በምሽት በጌታ ፊት መውደቅ ጊዜ መውሰድ ጀመርኩ እንድንል ጌታ እንድትረዳን መንፈስ ቅዱስ ይህንን ለሚሹ ይሄ ሁሉ እንዲደረግላቸው በኢየሱስ ክርስቶስ ስም እለምንሃለሁ። ክብር ለአንተ ይሁን። ይሄ እንዳይሆን የሚታገል አጋንንት፣ ክፉ የጨለማ ሥራ፣ የሥጋ ድካም፣ ወደኋላ የሚጎትት የሚያዘናጋ በኢየሱስ ክርስቶስ ስም የታሰረ የተቀጠቀጠ ይሁን። ጉልበትና አቅሙ ሁሉ ይፍረስ። ክብር ለአንተ፣ ምስጋናም ለስምህ ብቻ ይሁን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያበራላችሁ። እግዚአብሔር ትጋትን፣ ኃይልን፣ ጸጋን፣ አቅምን ይጨምርላችሁ። እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁ እንዳላችሁ ጌታችን ኢየሱስ በምድር ሁሉ ፊት እንዲሁ ተመላለሱ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ጌታ ኢየሱስ ይባርካችሁ። ትጉሃን ሆኑ ወገኖች ሆይ፣ ነገ